Public Diplomacy Center በሐዋሳ ዩኒቨርሲቲ ማቋቋም አስፈላጊ መሆኑን አምነን ዛሬ ምስረታ ላይ እንገኛለን። ይህ ማዕከል ማቋቋሙ ምዕራቦች በእኛ ላይ የሚያደርጉትን ተጽዕኖ መወያየት የምንችልበት፣ ኢፍትሐዊነት የምናስቀርበትና አንድነታችንን የምናጠናክርበት ማዕከል ሆኖ እንዲያገለግል ይታሰባል።
ከቅርብ ጊዜ በምዕራቡ ዓለም ያው ታዛዥ መንግስት የመፍጠር ፍላጎት፣ ሁለተኛ ደግሞ የዚህ የጂኦፖለቲክሱ የፈጠራቸው ነገሮች አሉ። እንደምታውቁት bipolar አልፏል፣ multipolar system ነው ያለው። በርካታ ተጫዋቾች እዚህ ቀይ ባህር አካባቢ እና ሜዲትራኒያን አካባቢ እየተፈጠሩ ነው ያሉት። በተለይ በአረቡ ዓለምና በቀንድ አፍሪካ አካባቢ ጨዋታ የሚፈልጉ ሀያላን በብዙ interest አላቸው። የንግድ interest አለ፣ የጦር መሳሪያ ማስተላለፍ interest አለ፣ resource የማግኘት interest አለ፣ የውሃ interest ም አለ። የተደበላለቁ interest ኦች ናቸው። እዛ ላይ አልቃይዳና አልሸባብ ያሉበት አካባቢ ነው። እነዚህ ደግሞ አዳዲስ ሌላ ሀያላን የጦር መሳሪያ፣ የጦር base የመመስረት ፍላጎታቸው በጣም እያየለ ሄደበት ሁኔታ ነው ያለው። እነዚህ ሁሉ እየሰሩት ያለው ነገር አለ። ይሄ ለእኛ ተርፎናል። ስለዚህ ይሄም አንድ challenge ነው። ይሄን challenge ለመቋቋም በተለይ ይሄ እዚህ ቀይ ባህርና አካባቢ የሚጫወቱትን ኃይሎችን ሁኔታ በሚገባ ለማስተናገድና የእኛን ሕልውና ለማዳን በአሁኑ ሰዓት በውጭ ግንኙነት በ public diplomacy ረገድ የምንጫወተው ሚና በጣም ከባድ ነው የሚሆነው። ለዚህም የዚህ ዩኒቨርሲቲ ሚና በጣም ከፍተኛ ነው የሚል እንትን አለኝ። Challenge ኦችን በዚህ አይነት ከሄድ የህዝባችንንም ድጋፍ፣ የህዝባችንንም ስሜት፣ የህዝባችንንም ፍላጎት በደንብ አስተባብረን አሸናፊዎች እንደምንሆን ምንም አያጠራጥርም። ምክንያቱም ትልቁ momentum ውስጥ ያለው ነው። ይህንን አሁን ያለውን ችግር existential ነው፣ የህልውና ጉዳይ ነው ብሎ የያዘ ህዝብ ነው የያዝነው። ይህ ትልቅ resource ነው። እንዲህ አይነት ህዝብ፣ እንዲህ አይነት ፍላጎት፣ እንዲህ አይነት ቅንነት ካለ ይህንን momentum ተጠቅሞ ፈተናዎችን ማለፍ የሚቻልበት እድሉ አለ።